ባልደራስ የታሰሩ አባላቱና ጋዜጠኛ ጎበዜ ሲሳይ እንዲፈቱ ጠየቀ። የባልደራሱ ሱራፌል አንዳርጌ በፖሊስ ድብደባ ተፈጽሞበታል። በዝርዝር ይዘነዋል፣ ሰሙታላችሁ። በጎንደር ከተማ ተፈጥሮ ከነበረው ግጭት ጋር በተያያዘ ተጠርጥረዋል በሚል ለስብሰባ በተጠሩበት የተያዙት የፖሊስ አዛዥ ለአንድ ሳምንት ያህል የጠየቃቸው እንደሌለ ከቤተሰብ የደረሰን ቅሬታ አመለከተ። ከውስጥና ከውጭ አጣርተናል፣ በዝርዝር ይዘነዋል። በሳውዲ አረቢያ ጅዳ በእስር ላይ የሚገኙ የጤና መታወክ ያለባቸው ኢትዮጵያውያን ከፍተኛ ጫና ውስጥ እንዳሉ ተናገሩ። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የባልደራሶቹ ሰናይት ታደገና ሱራፌል አንዳርጌ ፍርድ ቤት ቀርበው እስከ ግንቦት 6 በእስር እንዲቆዩ ታዘዘ። ሱራፌል አንዳርጌ በፖሊስ ተደብድቧል። ከትናንት በስቲያ የታሰሩት የባልደራሶቹ ሰናይት ታደገና ሱራፌል አንዳርጌ ትናንት ከሰዓት በፊት ፍርድ ቤት ቀርበዋል። ፖሊስ ሁለቱንም ሁከትና ብጥብጥ ለማስነሳት ሞክረዋል በማለት በሐሰት ከሷቸዋል። ሁለቱም በጠበቃቸው ቤተ ማርያም አለማየሁ በኩል በሐሰት እየተወነጀሉ መሆኑን ቢናገሩም ፍርድ ቤቱ እስከ ግንቦት 6 2014 ድረስ በእስር ቆይተው ምርመራ እንዲደረግባቸውም ወስኗል። ሱራፌል ለፍርድ ቤቱ ባቀረበው አቤቱታም በተያዘ ዕለት ድብደባ እንደተፈጸመበት አስረድቷል። እንደ ወትሮ ፍርድ ቤቱ መክሰስ ትችላለህ በማለትም አልፎታል። በባልደራስ አባላት ላይ የታወጀው እስር በዚህ መልኩ እየቀጠለም ይገኛል። በጎንደር ከተማ ተፈጥሮ ከነበረው ግጭት ጋር በተያያዘ ተጠርጥረዋል በሚል ለስብሰባ በተጠሩበት የተያዙት የፖሊስ አዛዥ ለአንድ ሳምንት ያህል የጠየቃቸው እንደሌለ ከቤተሰባቸው የደረሰን ቅሬታ አመለከተ። በጎንደር ከተማ ተፈጥሮ ከነበረው ግጭት ጋር በተያያዘ ተጠርጥረዋል በሚል ለስብሰባ በተጠሩበት የተያዙት የፖሊስ አዛዥ ከሚያዝያ 21 2014 ጀምሮ ላለፉት 7 ቀናት ያህል በስድስተኛ ፖሊስ ጣቢያ ያለምንም ምርመራ ታስረው እንደሚገኙ ለሳተናው ሚዲያ ቤተሰቦቻቸው ቅሬታ አሰምተዋል። ዋና ኢንስፔክተር ዳንኤል አማረ ይባላሉ። በጎንደር ከተማ የሁለተኛ ፖሊስ ጣቢያ የወንጀል መከላከል የስራ ሂደት አስተባባሪ ናቸው። ሚያዝያ 18 2014 በጎንደር ከተማ ተፈጥሮ ከነበረው ግጭት ጋር በተያያዘ አንድ ፎቅ ላይ ሆኖ ሲተኩስ የነበረን ተጠርጣሪ በቁጥጥር ስር የዋሉት ዋና ኢንስፔክተር ዳንኤል መንገድ ላይ የነበሩ ሰልፈኞች በፒካፕ መኪና ላይ በነበረው ተጠርጣሪው ላይ ድብደባ ሲፈጽሙ የተከላከሉና ከከፋ ጉዳት የታደጉ መሆናቸውም ተገልጿል። ዋና ኢንስፔክተሩ የተያዙበትም ኃላፊነታቸውን በአግባቡ አልተወጡም፣ እርምጃ አልወሰዱም በሚል ስለሆነም ተገልጿል። የወንጀል መከላከል የስራ ሂደት አስተባባሪው ዋና ኢንስፔክተር ዳንኤል አንድ በወንጀል ተጠርጥረሃል ከተባለ ህጋዊ ሂደቱን ጠብቆ ምርመራ ስለምን አይደረግለትም? አንድ ሳምንት ለብቻ ዘግቶ ማስቀመጥ ለምን አስፈለገ? ሁለት የዲሲፕሊን ጥፋት አለ ከተባለም ስለምን ፈጣን ፍትህ አይሰጣቸውም? የሚል ቅሬታም ቀርቧል። በጎንደር ከተማ የሁለተኛ ፖሊስ ጣቢያ አዛዥ የሆኑት ኮማንደር ስማቸው በበኩላቸው እሱ ብቻ ሳይሆን ሌሎች አመራሮችም ሆኑ ሌላም በርካታ ተጠርጣሪዎች የተያዙ መሆኑን አውስተው ለማጣራት ጊዜ ስለሚያስፈልግ ነውም ብለዋል። ኮማንደሩ ከመርማሪዎች ጋር ብትነጋገሩ ጥሩ ነው ያሉን ሲሆን በቅሬታ አቅራቢ በኩል መርማሪዎቹ ማን እንደሆነ አጠቃላይ የኮማንድ ፖስቱ አመራር በሰጠው አቅጣጫ መሰረት የታሰሩ ስለመሆናቸውንም ጠቅሰዋል። መርማሪ ቡድኑ ምርመራ እያካሄደ እየፈታ መሆኑን ጠቅሰው ከሁኔታዎች መደራረብ ጋር በተያያዘ ነው የዘገየው። አሁን ላይ በተሰጠው አቅጣጫ መሰረት ምርመራው በቅርብ ይካሄዳል፣ ጉዳዩ መፍትሄ ያገኛል ብለው እንደሚያስቡም ገልጸዋል። በጎንደር ተፈጥሮ ከነበረው ግጭት ጋር በተያያዘ ከቀናት በፊት ባወጣው መረጃ ከ370 በላይ ተጠርጣሪዎች መያዛቸውና የተፈጠረው ችግር እንዲረጋጋ ከጸጥታ አካላት ጋር ሲሰሩ ከነበሩት መካከል የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው ቤቱ መፈተሹና ህጋዊ ትጥቁ የተወሰደበት መሆኑ ይታወሳል።
ባልደራስ የታሰሩ አባላቱና ጋዜጠኛ ጎበዜ ሲሳይ እንዲፈቱ ጠየቀ። በዋሽንግተን ዲሲ የኢትዮጵያ ኤምባሲ በር ላይ ጋዜጣዊ መግለጫ ሰጥቷል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሐሙስ ሚያዝያ 27 ቀን 2014 ዓ.ም በሰሜን አሜሪካ ዋሽንግተን ዲሲ የኢትዮጵያ ኤምባሲ በር ላይ በወቅታዊና በሌሎች ሀገራዊ ጉዳዮች ላይ አተኩሮ ለመገናኛ ብዙሃኖች መግለጫውን የሰጡት ፕሬዝዳንት እስክንድር ነጋና በሰሜን አሜሪካ የባልደራስ ድጋፍ ማህበር ሰብሳቢ አቶ ሙሉጌታ አያሌውና አቶ ኤርሚያስ ሽበሽ ናቸው። በአካባቢው የሚኖሩ ጋዜጠኞች በአካል የታደሙ ሲሆን በኢትዮጵያ ያሉት ደግሞ በዙም መገናኛ በቀጥታ በቪዲዮ ተሳትፈዋል። በአዲስ አበባ በግፍ የታሰሩ አባላቱና ሌሎች እንዲፈቱ ባልደራስ ጠይቋል። ጋዜጠኛ ጎበዜ ሲሳይም እንዲፈቱ አሳስቧል። በተጨማሪም በጦር ግንባር ሀገር እየጠበቀ ያለውን ፋኖ ተውት፣ ህወሓት ጥቃት ከከፈተ ፋኖ ያስፈልጋል። አመራር አባላቱ ህወሓት ኢትዮጵያን ለማፍረስ በተነሳበት ጊዜ ፋኖ ሀገር ያዳነ አሁንም ኢትዮጵያን እየጠበቀ ያለ አርበኛ መሆኑንም ዘርዝረዋል። ዓለም አቀፉ ማህበረሰብ ይህንን እንዲረዳ እንደሚሰሩም የባልደራስ አመራሮች በመግለጫቸው ተናግረዋል። በሰሜን አሜሪካ የሚገኘው የባልደራስ ድጋፍ ሰጪ ማህበር የኢትዮጵያን አንገብጋቢ ፖለቲካዊ ችግሮች ዘርዝሮ አስቸኳይ ምላሽ እንዲሰጥ ዋሽንግተን ዲሲ ለሚገኘው የኢትዮጵያ ኤምባሲ በደብዳቤ አስገብቷል። አዲሱን ዙር የግፍ እስር ፖለቲካዊ ሽፋን የተሰጠው የሃይማኖት ግጭትና የሰሜኑን ጦርነት በዚሁ ደብዳቤ ዘርዝረዋል። ፓርቲው ሀገራዊ ድርጅት ለመሆን የሚያደርገው እንቅስቃሴ እንደቀጠለ መሆኑንም በባልደራስ መግለጫ ተናግረዋል። ምስራቅ አማራ ፋኖ ራያ ቆቦ ቅርንጫፍ አቧሬና ተኩለሽ ላይ ስልጠናቸውን ያጠናቀቁ ፋኖች በደማቅ ሁኔታ ተመርቀዋል። እነ ሸዋ ረገድ ገድሌ፣ እነ አብዲሳ አጋ፣ እነ ራስ አሉላ አባ ነጋ፣ እነ ገብርዬ፣ እነ ንጉስ ጦና፣ እነ መይሳው ካሳ፣ እነ እምዬ ምኒልክ፣ በአጠቃላይ የአፋሩ፣ የጅማው፣ የወሎ፣ የወላይታው፣ የጅጅጋው፣ የጎንደሩ፣ የጉራጌው፣ የጎጃሙ፣ የሸዋው፣ የትግሬው፣ የጋምቤላው የጥንቱ ሀገራዊ አርበኛ ሁሉ የሚጠራበት ነው ፋኖነትና ነፍጠኝነት። ከቃሉ ባለፈ ጥበባዊ ቅኝቱ በጥንታዊ የአባቶቻችን ወታደራዊ ሳይንስ ስያሜና አደረጃጀት ከልጅ እስከ ንጉስ ነገስታት ዛሬ ላይም ከወታደር እስከ ማርሻል ፊልድ ባለው መዋቅር ስያሜ ለወገንና ለሀገር ደሙን ሳይሆን ሕይወቱን የሚሰጠው የሀገር መከላከያ ሰራዊት ከጠላት ጋር ፍልሚያ ሲያደርግ ያጅባል። ኪናዊ ጥበቡን እንደያዘ የመላእክቱን አይነ ውሃ እንደጠበቀ ዘመናትን ዘልቋል። ፋኖና ቸበለው ወዳጅህን በምን ቀረብከው በሻሽ የኋለኛው እንዳይቆሽሽ እንዲሉ በፋኖና በቸበለው የሀገር ፍቅር ኪናዊ ድርሰቶችና የበገና ድምጾችና ከአእምሮ በሀገር ፍቅር ተነድፎ ለወገኑ ቀናዊ ሆኖ ሕይወቱን ለሌሎች አሳልፎ በመስጠት በባህሪው የዕድሜና የማዕረግ ጾታን አጣምሮ በያዘ የታባ የቋንቋ አገላለጽ የእልፍኝ አሽከርና የጋሻ ጃግሬ እያሉ ፍቅራቸውን ይገልጹለታል፣ ያከብሩታል፣ ያወድሱታል። ፈሪውን ሆዳደር ባንዳውን፣ ዘራፊውን ቀማኛውን ይወቅሩበታል፣ አባያውን ያቀኑበታል፣ የማይቀናውም ከሆነ ያወግዙበታል። ጎሳዊ ሳይሆን ህዝባዊ ከያንያን፣ የጎጥ ሳይሆን ዜጋዊ ጥበበኞች ቸበለው የእልፍኝ አሽከሮች ቸበለው ሲተኳኮሱ፣ ቸበለው ጋሻ ጃግሬዎች ቸበለው ሲተኳኮሱ፣ ቸበለው ሞሰብ ቀዳሾች ቸበለው ወዴት ደረሱ፣ ቸበለው ሲራብ ወገኑ፣ ቸበለው ክብሩን ለዋጩ ይሉታል በቸበለው የጥበብ ቅኝት። ተኩሱ ሲነጉድ የፈሪ ለምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያን ባለ ቡሎ ሰጠው ለነፋስ አንጓሎ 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 ይሉታል። ፋኖ በሚለው ድርሰታቸው ስሜታቸው ሳይሆን በጥበበኞቹ ነጋዴዎቹ ሳይሆን የሀገር ፍቅር በልብሰ ሰሌዳቸው የተቀረጹት ከአእምሯቸው የሰረጸው ከያንያን እንደ አድዋ አይነቱን በመካናይዝድ በባህርና በአየር ኃይል ተደራጅቶ የውጭ ወራሪ በባህላዊ የጦር አሰላለፍና ትጥቅ ጭምር በማነጻጸር ከኛ ኢትዮጵያውያን አልፎ በመላው አፍሪካውያን በአጠቃላይ በከለሩ ብቻ እንደ በታች ይቆጠር የነበረውን ጥቁር ሁሉ አንገት ቀጥ ያስቻለውን ጠላት ዶግ አመድ የሆነበትን ታሪክ ቀጥተኛ የውጊያ ተሳታፊዎችን በጥበብ የዘከሩበት ጥበብ ዛሬም ላይ የእውነተኛ አርበኛ ምንጭ እንዳይደርቅ አድርጎታል። ዳሩ ግን የበሽታ ክፉ ቁርጥማት፣ የኃጢአት ክፉ ቅናት ሆኖ ኢትዮጵያውያን የጀግንነት የክብር ስያሜ ለአንድ ወገን ብቻ በመለጠፍ ለፖለቲካ ፍጆታ እንዲያመች ተደርጎ ተስሏል። እናም ፋኖ የሀገር ባለውለታ ነው፣ ዛሬ ሳይሆን ከጥንት የመጣ ነው።
ሳውዲ አረቢያ ጅዳ በእስር ላይ የሚገኙ የጤና መታወቂያ ያለባቸው ኢትዮጵያውያን ወደ ሀገር ቤት የሚደረገው ጉዞ በዘገየ ቁጥር የሚፈጸምብን ግፍ እየጨመረ መሆኑን በአስቸኳይ መፍትሄ ይሰጠን ሲሉ ጠየቁ። ከሳውዲ አረቢያ ጅዳ የጤና መታወቂያ ያለባቸው በሚል የሕክምና ክትትል የሚያስፈልጋቸው ቅድሚያ ወደ ሀገር ቤት ይመለሳሉ ቢባልም ባላወቅነው ምክንያት በእኛ ላይ ሂደቱ ተቋርጦብናል ሲሉ እስረኞቹ ተናግረዋል። ተለይቶ ያደረ ህመም ያለባቸውና የሕክምና ክትትል ስለሚያስፈልጋቸው ከሁሉም ቀድመው ወደ ኢትዮጵያ ይመለሳሉ በሚል ለብቻ ከተለዩት ከ100 በላይ የሚሆኑ የግፍ እስረኞች መካከል 50 የሚሆኑት ብቻ ከአንድ ወር በፊት ወደ ሀገር ቤት ገብተዋል ይላሉ። ይሁን እንጂ ከ50 በላይ የሚሆኑት እስካሁን በከፋ የጤና ችግር ላይ መሆናቸውን ከበቂ በላይ የሕክምናና ክትትል እየተደረገላቸው እንዳልሆነ ገልጸው ኤምባሲውም መጥቶ እየጎበኛቸው እንዳልሆነም ገልጸዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።